ፈጠራን ወደ ምስል የሚቀይረው generative AI ወይስ የተለያዩ ነገሮችን ራሱን እያሻሻለ adapt እያደረገ የሚሰራው adaptive AI? በዛሬው ፕሮግራማችን generative AI versus adaptive AI ብለን የምንመለከት ነው የሚሆነው። ይህ በደቡብ አዲስ ሚሊኒየም ኮሚኒኬሽን ተዘጋጅቶ በሳይንስ ቶክ በደስታ ቅዳሜ ስር የሚቀርብላችሁ የሳይንስ ቶክ ፕሮግራም ነው። አብራችሁን ሆኖ በዛሬው ዕለት በመጀመሪያው እንደነገርኳችሁ ሁለት አይነት የ artificial intelligence አይነቶችን ማለትም generative AI and adaptive AI ን እንመለከታለን። ምንድናቸው? ልዩነታቸው ምንድን ነው? ለእኛ የሚሰሩት ጥቅም matter የሚያደርጉልን ምንድን ነው? እና የሚሉትን ነገሮች ጉዳዮችን የምንመለከት ነው የሚሆነው። እስከ ፕሮግራማችን መጨረሻ አብራችሁን ሆኑ። ተመልካቾቻችንና ውድ አድማጮቻችን ከአፍታ ቆይታ በኋላ ተመልሰናል። ስለዚህ በዛሬው ፕሮግራማችን እንደ መግቢያው እንደነገርኳችሁ ስለ generative AI እና adaptive AI በሰፊው የምናወራ ነው የሚሆነው። ስለዚህ በመጀመሪያ generative AI ምንድን ነው የሚለውን እንመለከታለን። Generative AI የተሰራው የተለያዩ ነገሮችን create ለማድረግ፣ የተለያዩ ደግሞ ከተለያዩ huge amounts of data፣ የተለያዩ ተለቅ ካሉ data ዎች ላይ አዳዲስ ነገሮችን የሚፈጥር ነው። የተለያዩ ጽሁፎችን፣ ምስሎችን፣ ቪዲዮዎችን፣ ዘፈኖችን ይሰራል ማለት ነው። ለምሳሌ example እንውሰድ። ብዙዎቻችን የምናውቃቸውን ለምሳሌ እንደነ ChatGPT human like የሆኑ ወይም ደግሞ ሰዋዊ ጽሁፎችን ለመጻፍ፣ ምልልሶችን ለማድረግ፣ DALL ሰረዝ E ወይም DALL.E የምትባሏ ደግሞ የተለያዩ ፎቶዎችን እና description ኦችን ለመስራት፣ Google Veo የምንለው ደግሞ ሙሉ የሆኑ ቪዲዮዎችን ለመስራት፣ የተለያዩ ደግሞ sample የሆኑ ግብረ መልሶችን ለማከናወን Google Veo በጣም ቆንጆ ነው። Generative AI የተለያዩ process data አያደርግም። Original content ነው የሚሰራው። Think of like super creative ይለናል ወይም ደግሞ artist with digital brain፣ በቃ ሰፋ ያለ እውቀት ያለው የኪነ ጥበብ ባለሙያ ማሰብ ትችላላችሁ። ያ ነው በቃ generative AI ማለት ነው። ወደ ሮቦት ሲቀየር ብለን እናስበው እንችላለን። ቀጥለን ደግሞ adaptive AI ምን እንደሆነ እንመልከት። Adaptive AI እንግዲህ just create ማድረግ አይደለም። አንዳንድ ነገሮች መማር፣ ማስተካከል፣ በእውነታዊ በሰዋዊ በገሃዱ ዓለም መማር ተምሮ ደግሞ ማስተካከል የምንለው ደግሞ adaptive AI ነው። የተለያዩ የተሰሩ ስራዎችን ማስተካከል፣ react ማድረግ፣ የተለያዩ አዳዲስ ሲቹዌሽኖችን መፍጠር እና የተሰሩ ነገሮችን ማስተካከል ይሰራል ይችላል። ለምሳሌ አሁን example ኦችን እንመልከት። Self driving car፣ ልክ አሁን ለምሳሌ self driving car ኦች አሉ በራሳቸው የሚነዱ ማለት ነው። አሁን እነሱ road condition ኑን ወይም ደግሞ የአስፋልት ሁኔታውን just control ያደርጋሉ። በዛ አማካኝነት adaptive AI ልንለው እንችላለን። የተለያዩ ደግሞ learning app ኦች፣ የስፖርት application ኖች ሊሆኑ ይችላሉ። የምንማርባቸው application ኖች ሊሆኑ ይችላሉ። Progress ኣችንን track ማድረግ የሚችሉ እነዚህ ሂደታዊ የሆኑ ለውጥ ያላቸው ነገሮች ናቸው። እነዚህም adaptive AI ነው የሚባሉት ማለት ነው። ሌላው cyber security systems that spot new types of fraud ወይም ደግሞ የተለያዩ cyber security ዎች አዳዲስ ችግሮች ሲፈጠሩ፣ fraud ሲፈጠር announce ማድረግ የሚችሉ የተለያዩ ነገሮች adaptive AI ውስጥ ነው የሚካተቱት። Generative AI artist ቢሆን adaptive AI coach ነው ይለናል። ወይም ደግሞ በቃ generative AI ከ adaptive AI ስር ነው። በቃ adaptive AI አርቲስቱ ነው፣ generative AI አርቲስቱ ነው። Adaptive AI ደግሞ በቃ አሰልጣኝ እንደማለት ማየት እንችላለን። የተለያዩ changing strategy ያሉት እንደማለት ነው። So አሁን ደግሞ key difference ኣቸውን እንመለከታለን። ስለዚህ generative AI creates new content፣ አዳዲስ content ኦችን ይሰራሉ። Adaptive AI ደግሞ continuously learn ያደርጋል። Generative AI ልክ መጽሐፍ እንደ መጻፍ ነው። Adaptive AI ደግሞ ከማንኛውም reader ኦች፣ ከተለያዩ reader ኦች ያንን መጽሐፍ ከከፈቱት ነገሮች መማር፣ ራስን update ማድረግ እንለዋለን። ሁለቱም በጣም powerful ናቸው። የተለያዩ ደግሞ የተለያየ የሆነ ደግሞ ተግባር ነው ያላቸው ማለት ነው። ስለዚህ በመቀጠል ደግሞ የት ነው used የምናደርጋቸው? ስለዚህ እያንዳንዱን ለምን ለምን ልንጠቀማቸው እንችላለን። ለምሳሌ አሁን generative AI ቆንጆ የሚሆነው እነዚህ post ኦችን write ለማድረግ፣ image፣ ፎቶ እና ቪዲዮዎችን ዲዛይን ለማድረግ፣ music ኦችን፣ code ኦችን ደግሞ ለመፍጠር፣ የተለያዩ content ኦችን፣ social media፣ game ኦችን፣ creative የሆኑ ነገሮችን ለመፍጠር ቆንጆ generative AI ነው። Adaptive AI ደግሞ የተለያዩ self driving cars ቅድም እንዳልናቸው፣ የተለያዩ የህክምና health care monitor የሚያደርጉ የህክምና ግብአቶችን፣ የተለያዩ personalized education፣ fraud prevention እና cyber security ላይ በጣም ቆንጆ ናቸው። ሁለቱም changing industry ናቸው በገሃዱ ዓለም ማለት ነው። በመቀጠል የምንመለከተው ደግሞ እነሱ ደግሞ ሁለቱም generative AI እና adaptive AI አንድ ላይ መስራት ይችላሉ ወይ የሚለውን ደግሞ ከአፍታ ቆይታ በኋላ ስንመለስ የምንመለከት ነው የሚሆነው። እየተመለከታችሁ የምትገኙት ሳይንስ ቶክ ነው። ከአፍታ ቆይታ በኋላ እንመለስ። ከአፍታ ቆይታ በኋላ ተመልሰናል ተመልካቾቻችን። ስለዚህ ካቆምንበት ነው የምንቀጥለው። ስለዚህ generative AI እና adaptive AI አንድ ላይ መስራት ይችላሉ የሚለውን ደግሞ እንመለከታለን። So ለዚህ ጥያቄያችሁ ምላሹ ደግሞ አዎን፣ አንድ ላይ መስራት ይችላሉ። በጣም exciting የሆነ part ኡ ደግሞ እሱ ነው። Some AI systems፣ የተለያዩ አንዳንድ AI system ኦች አሁን ላይ generative እና adaptive ሞዴሎችን combine እያደረጉ እየሰሩ ይገኛሉ። ለምሳሌ አሁን የ chatbot የተለያዩ creative የሆኑ ጽሁፎችን የሚጽፍ፣ እንዴት communicate እንደምታደርግ የሚናገሩ ከሆነ አሁን generative ንም adaptive ንም ያዙ ማለት ነው። ለምሳሌ አሁን ምን ማለት ነው? ChatGPT ላይ ለምሳሌ creative የሆኑ message ኦችን ጻፈልን። ከዛ ደግሞ እኛ ከዛ እንዴት communicate ማድረግ እንደምንችል ከተማርን generative AI create ማድረጉ ነው። Learn ማድረጋችን ደግሞ adaptive ይሆናል ማለት ነው። So ሁለቱንም አይነት እንደዚህ ደግሞ both ሲይዝ በጣም ቆንጆ ነው የሚሆነው። That's the future, smarter, more human like AI። በቃ ሰዋዊ የሆነ AI ዎችን ወደፊት አለማችን ያው የምንመለከታቸው ነገሮች ናቸው ማለት ነው። So ጠቅለል አድርገን ስንመለከተው generative AI create ያደርጋል፣ adaptive AI ደግሞ adapt ያደርጋል። Generative AI creates, adaptive AI adapts። Together አንድ ላይ ሆነው እነሱ future ን shape ደግሞ ቅርጽ ያስይዛሉ። የ future of የቴክኖሎጂን ወደፊት ገጽታ ቅርጽ ያስይዛሉ ምንላቸው ናቸው። እኛም እንዴት ደግሞ እንዴት እንደምንኖር ያለን የአኗኗር ይዘታችንን በጣም ያስተካክላሉ። የዛሬውን ፕሮግራማችን ስለተመለከታችሁ እናመሰግናለን። Subscribe፣ share፣ like ማድረግም እንዳይረሳ። Comment ላይ ደግሞ የትኛው ነው powerful ነው የሚለውን ብላችሁ እንደምታስቡ comment ላይ ጻፉልን እንላለን። የዛሬው ፕሮግራማችን ይህን ይመስል ነበረ። ዛሬ ኮታ ኤ ሳይንስ የለም። ስለዚህ በቀጣይ ሳምንት ኮታ ኤ ሳይንስን ታገኙታላችሁ። ለዛሬ ምንም አይነት react የምናደርገው ቪዲዮ አይኖርም። ዩቲዩብ ላይ አንዳንድ ችግሮች ስላሉ ማለት ነው። በሌሎች ቪዲዮዎች እስከምንገናኝ ከኔ ጋር ሰላም ሁኑ። ደስታ ቅዳሜ ግን ይቀጥላል።